ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ጃኖ ቅማንት ሚዲያ ነው። ለዛሬ ሶስት ዋና ዋና ርዕሰ ጉዳዮችን ይዘንላችሁ መጥተናል። በቅድሚያም አርዕስቶቹን በማስቀደም እንጀምራለን። በጭልጋ ወረዳ በቅማንት ሕዝብ ላይ የተከፈተው ስር ነቀል የዘር ጭፍጨፋ ኢትዮጵያ አዲስ ዓመት ብላ በምታከብረው የዘመን መለወጫ ዋዜማም ተባብሶ ቀጥሏል። በሱዳን ባሶንዳ ጊዜያዊ የስደተኞች መጠለያ የሚገኙ ስደተኛ ቅማንቶች በከፍተኛ ችግር ውስጥ መሆናቸው ታውቋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል የሚያካሂዱትን የመብት ጥሰት ምርመራ የመስክ ስራ መጠናቀቁን አስታወቁ። ወደ ዝርዝሩ አልፋለሁ። በጭልጋ ወረዳ በቅማንት ሕዝብ ላይ የተከፈተው ስር ነቀል የዘር ጭፍጨፋ ኢትዮጵያ አዲስ ዓመት ብላ በምታከብረው የዘመን መለወጫ ዋዜማም ተባብሶ ቀጥሏል። ካለፉት 7ና 8 ዓመታት ወዲህ ዓመታዊ ክብረ በዓላትን እየቆጠረ በቅማንት ሕዝብ ላይ ጦርነት የሚከፍተው የክልሉ መንግስት በ2013 ነሐሴ መጨረሻ ይህን የዘር ማጥፋት ዘመቻ በይፋ የጀመረው መሆኑ ይታወቃል። በዚህ ዓመት ለየት የሚያደርገው ከወትሮ በተለየ መልኩ የሀገሪቱ የብልጽግና ሰራዊትና እንግዳው የኤርትራ ወታደርም ይገኙበታል። ባለፈው ነሐሴ 21 2013 ዓ.ም የጀመረው የዘር ማጥፋት ዘመቻ ሁሉንም የቅማንት ቀጠናዎች ያዳረሰ ሲሆን በተለይም ጭልጋና መተማ ወረዳዎች ላይ ጥቁር ጠባሳ ጥሎ አልፏል። የብልጽግናና የክልሉ መንግስት በጋራ በቅማንት ሕዝብ ላይ በከፈቱት ጦርነት ላለፉት ተከታታይ ዓመታት ብዙ ሕፃናትና እናቶችን በግፍ ጨፍጭፏል። አያሌ ንብረቶችን አውድሟል። በሺዎች የሚቆጠሩ ዜጎችን በማፈናቀል ለስደት ዳርጓል። በዚህ ሁሉ ጥፋቱ ያልረካው ጽንፈኛ ቡድን ዘንድሮም እንደተለመደው በቅማንት ሕዝብ ላይ ጦርነት አውጆ እየጨፈጨፈ ይገኛል። ባለፈው 2013 መስከረም 17 በጭልጋ ወረዳ በሆና ቀበሌ ለደመራ በዓል በተሰበሰቡ የአካባቢው ነዋሪዎች ላይ የክልሉ ልዩ ኃይል ሚሊሻና ፋኖ ተኩስ ከፍቶ አያሌ ሰዎችን በግፍ መረሸኑ ይታወሳል። ከዚህም በተጨማሪ አይከል ከተማ ላይ በ2012 ዓመተ ምህረት የጥምቀት በዓል ላይ ጦርነት በመክፈት ጽላት የተሸከመ ካህን መግደላቸው ይታወሳል። በተለይም በዚህ ጉዳይ ተደጋጋሚ ጥቃት እየተፈጸመባቸው ካሉ የቅማንት ቦታዎች አይከልና የመተማ ቀበሌዎች ተጠቃሾች ናቸው። ዘንድሮም እንደለመዱት አይከል ከተማና አካባቢው ላይ በከፈቱት የዘር ጭፍጨፋ ጳጉሜ 5 2013 ዓ.ም ለ2014 አዲስ ዓመት ዋዜማ ቀሲስ ወርቆ የተባሉ ካህን እና ሁለት ፖሊሶችን በግፍ በመግደል አዲሱን ዓመት የንጹሐንን ደም በማፍሰስ ተቀብለውታል። ፖሊሶቹ የጦር ካምፓቸው ውስጥ አብረዋቸው እንደነበሩና እዛው እንዳረዷቸውም ታውቋል። በግፍ የተገደሉት ካህኑ ቀሲስ ወርቁም መንግስት አካባቢው ላይ በሚፈጥረው ችግር ሳይቀር ጣልቃ እየገቡ ችግሮችን የሚያረግቡና ደግ የሀገር ሽማግሌ እንደነበሩ የአካባቢው ነዋሪዎች ተናግረዋል። በተያያዘ ዜና በመተማ ወረዳ በሚኖሩ ቅማንቶች ላይ የብልጽግና ሰራዊትና ቅጥረኛው የኤርትራ ወታደር ዛሬም ድረስ ኔትወርክ አጥፍተው እየጨፈጨፉት እንደሚገኙና ከሞት የተረፈውም ወደ ጎረቤት ሀገር ሱዳን እየተሰደደ እንደሚገኝ ዓለም አቀፍ የመረጃ ምንጮች ዘግበዋል። በሱዳን ባሶንዳ ጊዜያዊ የስደተኞች መጠለያ የሚገኙ ስደተኛ ቅማንቶች በከፍተኛ ችግር ውስጥ መሆናቸው ታውቋል። ትላንት አርብ ጳጉሜ 5 2013 ዓመተ ምህረት በጀርመንኛ ለዓለም የተሰራጨው ዘገባ እንደሚያመለክተው በአማራ ክልል ታጣቂዎች በደረሰባቸው ጭፍጨፋ ምክንያት ከመተማ ወረዳ ወደ ሱዳን ተሰደው በባሶንዳ የሚገኙ ቅማንት ስደተኞች አስቸጋሪ ሕይወትን እየመሩ እንደሚገኙ ተገልጿል። እንደ ዘገባው ከሆነ ስደተኞች የጤና፣ የስነ ልቦናና የጸጥታ ችግሮች ተደቅኖባቸዋል። በመሆኑም ስደተኞች አሁን ካሉበት ጊዜያዊ መጠለያ ወደ ሌላ ቋሚ ስደተኞች ካምፕ መዛወር እንደሚፈልጉም ታውቋል። ከዚህም በተጨማሪ አሁን የሚገኙበት ባሶንዳ ለጠረፍ ቅርብ በመሆኑ ጨፍጫፊው የአማራ ታጣቂና የኢትዮጵያ መንግስት ወታደሮች አደጋ እንዳያደርሱባቸው በማሰብ ከፍተኛ ውጥረት ውስጥ መሆናቸውም ታውቋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል የሚያካሂዱትን የመብት ጥሰት ምርመራ የመስክ ስራ መጠናቀቁን አስታወቁ። የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ በትግራይ ክልል የተፈጸሙትን የሰብአዊ መብት ጥሰቶች እየመረመረ እንደሚገኝ ይታወቃል።
በዚህ ጦርነትም ተሳታፊ በሆኑ ሁሉም አካላት ላይ የሰብአዊ መብት ጥሰቶች ስለመፈጸማቸው የተለያዩ ሀገር አቀፍ፣ አህጉር አቀፍና ዓለም አቀፍ ሚዲያዎች በተደጋጋሚ ሲዘግቡ መሰንበታቸው ይታወሳል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን እና ኢሰመኮ ከግንቦት 8 እስከ ነሐሴ 14 2013 ዓ.ም ድረስ በመቀለ፣ ውቅሮ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባ ምርመራዎችን ማከናወናቸውን ተናግረዋል። የምርመራ ቡድኑ 200 የጥቃት ሰለባዎችና የዓይን እማኞችን እንዲሁም የሚመለከታቸው አካላትን ጨምሮ ፎቶዎችን፣ ተንቀሳቃሽ ቪዲዮዎችንና ሰነዶችን መርምሯል ተብሏል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚቼል ባችሌት በትግራይ ክልል ስላለው የሰብአዊ መብት አያያዝና ጥምር ምርመራ ስራው የደረሰበትን ደረጃ በተመለከተ መስከረም 3 2014 ዓ.ም ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሪፖርት እንደሚያቀርብም ተገልጿል። እንደ ሚቼል ባችሌት ገለጻ በርካታ የደህንነትና የሎጂስቲክ ፈተናዎች ቢኖሩም ጥምር መርማሪ ቡድኑ ተጠያቂነትን በሚያሰፍን መንገድ በትግራይ ክልል ስላለው የሰብአዊ መብት አያያዝ ዝርዝርና ገለልተኛ ምርመራ አካሂደናል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ዳይሬክተር ዶክተር ዳንኤል በቀለ በበኩላቸው የምርመራ ቡድኑ በገለልተኝነት፣ በግልጸኝነትና በሚስጥር ጠባቂነት መርሆች እንደሚመራ ገልጸዋል። በአሁኑ ሰዓት የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን ጥምር ቡድን በመስክ ቆይታ የተሰበሰቡ መረጃዎችን በመመርመር ላይ ሲሆን ሙሉ የምርመራ ውጤቱንም ጥቅምት 22 2014 ዓ.ም ይፋ እንደሚያደርጉ ሁለቱ አካላት ባወጡት የጋራ መግለጫ አመልክተዋል። ዘገባው የቢቢሲ ነው። ዜናው አበቃ። መልካም ጊዜን ተመኘን።